ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮች በያላችሁበት እንደምን ቆያችሁ። 1 ሰዓት ነው አሁን እዚህ አዲስ አበባ ከሚገኘው የኢቢሲ ዋናው ስቱዲዮ በቀጥታ የሚተላለፍላችሁ የዛሬ ማክሰኞ የቲቪ 57 ዜናችን አሁን ይጀምራል። አበይት ነጥቦቹን በቅድሚያ እነሆ። ጽዱ የጤና ተቋማት ማስጀመሪያ ሀገር አቀፍ መርሃ ግብር በይፋ ተጀመረ። ፕሬዚዳንት ቭላዲሚር ፑቲን ዳግም ሩሲያን ለመምራት ቃለ መሐላ ፈጸሙ። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ኮሚቴ በሀገር በቀል ኢኮኖሚ ሪፎርም አጀንዳ አፈጻጸም ላይ መወያየቱን ገለጹ። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩ ጽሑፍ ላይ ዛሬ የማክሮ ኢኮኖሚ ኮሚቴ በሀገር በቀል ኢኮኖሚ ሪፎርም አጀንዳ አፈጻጸም ጋር የተያያዙ ሰፋ ያለ መጠነ ርዕይ ያላቸው ጉዳዮች ላይ ውይይት ስለመካሄዱ ገልጸዋል። ጽዱ ጎዳና ኑሮ በጤና ንቅናቄው በሀገር አቀፍ ደረጃ ጽዱ አካባቢ በመፍጠር የተሟላ የጤና አገልግሎት ለማድረስ የተያዘው እቅድን ተግባራዊ ለማድረግ ፋይዳው የጎላ ስለመሆኑ የጤና ሚኒስትሯ ዶክተር መቅደስ ዳባ ተናገሩ። ጽዱ ኢትዮጵያ ጽዱ የጤና ተቋም በሚል መሪ ሀሳብ ጽዱ የጤና ተቋማት ማስጀመሪያ ሀገር አቀፍ መርሃ ግብር በይፋ ተጀምሯል። የጤና ተቋማትን ጽዱ፣ ውብና ማራኪ በማድረግ ለህብረተሰቡ የተሟላ የጤና አገልግሎት እንስጥ የሚል ተልዕኮን አንግቦ በሀገር አቀፍ ደረጃ ተግባራዊ የሚደረገው ይኸው መርሃ ግብር ዛሬ በዚህ በአዲስ አበባ በአለርትና ቅዱስ ጴጥሮስ ስፔሻላይዝድ ሆስፒታሎች ተጀምረዋል። የጤና ሚኒስትሯ ዶክተር መቅደስ ዳባም መርሃ ግብሩን በይፋ ባስጀመሩበት ወቅት እንደገለጹት መርሃ ግብሩ ጠቅላይ ሚኒስትር አብይ አህመድ ያስጀመሩት የጽዱ ጎዳና ኑሮ በጤና ንቅናቄ አካል መሆኑን ገልጸው ይህም በሀገር አቀፍ ደረጃ ጽዱ አካባቢ በመፍጠር የተሟላ የጤና አገልግሎት ለማዳረስ የተያዘውን እቅድ ተግባራዊነት ፋይዳው የጎላ ስለመሆኑ ገልጸዋል። ሁሉም የጤና ተቋማትና ባለድርሻ አካላትም ለጽዱ ኢትዮጵያ ጽዱ ጤና ተቋም ተግባራዊነት የድርሻቸውን እንዲወጡም ጥሪያቸውን አቅርበዋል። ዘገባው የሪፖርተራችን ትዕግስቱ ቡቼ ነው። የኢትዮጵያ የአካባቢ ጥበቃ ስራ ለተፋሰሱ ሀገራት የጋራ ልማትና ተጠቃሚነት የሚያረጋግጥ በመሆኑ የሁሉንም ድጋፍ ይሻል ሲሉ የናይል ተፋሰስ ኢኒሼቲቭ ዋና ዲሬክተር ዶክተር ፍሎረንስ አዶንጎ ተናገሩ። የናይል ተፋሰስ ኢኒሼቲቭ ዋና ዲሬክተር ዶክተር ፍሎረንስ አዶንጎም ኢትዮጵያ አረንጓዴ አሻራን ጨምሮ እያከናወነች ያለው የአካባቢ ጥበቃ ስራ የላቀ ፋይዳ ያለው ስለመሆኑ ገልጸዋል። የአባይ ተፋሰስ ሀገራት በየራሳቸው የአካባቢ ጥበቃ መርሃ ግብር እያከናወኑ መሆኑን አንስተው በዚህ ረገድ የኢትዮጵያ አረንጓዴ አሻራ መርሃ ግብር ተጠቃሽ ስለመሆኑም አንስተዋል። በየዓመቱ በቢሊዮን የሚቆጠሩ ችግኞችን ከመትከል ባለፈ ለጎረቤት ሀገራት ጭምር ችግኞችን በመለገስ እያበረከተች ያለችው አስተዋጽኦ አስደናቂ ስለመሆኑ ገልጸዋል። በመሆኑም የኢትዮጵያ አካባቢ ጥበቃ ስራ ለተፋሰሱ ሀገራት የጋራ ልማትና ተጠቃሚነት የሚያመጣ በመሆኑ የሁሉንም ድጋፍ ይሻል ሲሉ ተናግረዋል። የኢኒሼቲቭ ተፋሰስ አቀፍ ፕሮጀክቶች እስካሁን ገቢራዊ ማድረግ ባይቻልም ሀገራት በብሔራዊ ደረጃ እያካሄዱት ያለው የደን ልማትን ያግዛልም ሲሉ መግለጻቸውን የዘገበው የኢትዮጵያ ዜና አገልግሎት ነው። የተወደዳችሁ ኢቲቪ ዜና 57ን እየተከታተላችሁ ነው። አሁንም አብራችሁን ዝለቁ።
ተናፋቂው የትንሣኤ በዓል ፋሲካ እንደ ሁል ጊዜው ደምቆ እንዲፈካ በፍጥነት ግንኙነት የበዓል ድባቡን ለማቅለም ልዩ የትንሣኤ ጥቅል ከኢትዮ ቴሌኮም እስከ 25% ቅናሽ የተደረገበትን ልዩ የትንሣኤ ጥቅል በተለያየ ጊዜ ገደብ አማራጮች ማቅረቡን በደስታ ይገልጻል። በኢንተርኔት ጥቅሎቹ፣ በማኅበራዊ ሚዲያና ሌሎችም የበዓል ወጋችን በዘመናዊ ገጽታ ይቀጥላሉ። በድምፅ ጥቅሎቹ የልብ መልካም ምኞቶን ያደርሳሉ። ዳታ ድምፅ ወይም ዳታና ድምፅ ሲገዙ በሚታከልሎ አጭር መልእክት እንኳን አደረሰን ይባባሉ። ጥቅሎቹን በቴሌብር Super App ከ10% ስጦታ ጋር እንዲሁም በማይ ኢትዮቴል በአርዲ chatbot ወይም በኮከብ 999 መሰላል እየገዙ ለሚወዷቸው በስጦታ እያበረከቱ የበዓል መልካም ምኞቶን ያደርሱ። ምን ይሄ ብቻ! ባህር ማዶ ከሚገኝ ወዳጅ ዘመድ በዓለም አቀፍ አጋሮቻችን በኩል የአየር ሰዓት ወይም ጥቅል ሲሞላሎ ከ200% የበዓል ስጦታ ጋር ይደርሶታል። መልካም የትንሣኤ በዓል! ኢትዮ ቴሌኮም።
ተመልሰናል። በዝርዝር ልንመለከተው ወደ መረጥናቸው ጉዳዮች ይሻገራለሁ። በኢትዮጵያ ዘላቂ ሰላምን ለማምጣት ሀገራዊ ምክክርና የሽግግር ፍትህን ተግባራዊ ለማድረግ የተጠናከረ እንቅስቃሴ እየተደረገ ስለመሆኑ የብሔራዊ ደህንነት ምክር ቤት ገለጸ። የተሃድሶ ምክር ቤት ተቋቁሞ ወደ ተግባር መገባቱም የብሔራዊ ደህንነት ምክር ቤቱ አስታውቋል። በዚህ ጉዳይ ላይ ባልደረባችን መታሰቢያ ደረጀ ተከታዩን ይዛለች።
በኢትዮጵያ ዘላቂ ሰላምን ለማስፈን ያለፉ የታሪክ ቁርሾዎችን፣ የተዛቡ ትርክቶችንና የተሰበሩ ማህበረሰባዊ ግንኙነቶችን ማከም እንደሚገባ ይታመናል። የብሔራዊ ደህንነት ምክር ቤት ሰላማዊ የፖለቲካ ሽግግር ብቻውን ኢትዮጵያ እየገጠሟት ያሉ ችግሮችን ለመሻገር በቂ አለመሆኑን በገለጸበት አቋሙ ሀገራዊ ምክክር፣ የሽግግር ፍትህና ተሃድሶ ለታለመው ለውጥ ቁልፍ ተግባራት መሆናቸውን አንስቷል። በኢትዮጵያ ነባራዊ ሁኔታ በስልጣን ላይ ያለው መንግስት ብቻውን ሊወስንባቸውና መፍትሄ ሊሰጥባቸው ያልተገቡ አጋጣሚዎች አሉ። በመሆኑም ማህበረሰቡ የሚገናኝባቸውና የሚነጋገርባቸው መድረኮች በማስፈለጋቸው ሀገራዊ ምክክር ኮሚሽን ተቋቁሟል። ኮሚሽኑ እስካሁን ባለው ሂደት በ10 ክልሎችና በሁለት ከተማ አስተዳደሮች በየወረዳው በምክክሩ ሂደት የሚሳተፉ ተሳታፊዎችን ለይቷል። እስካሁንም ከ679 ወረዳዎች 12294 ተሳታፊዎችን የለየበትን ሂደት አጠናቋል። ይህ ችግሮች መፍትሄ ያገኙበታል ተብሎ ተስፋ የተጣለበት ሀገራዊ ምክክር በቅርቡ እንደሚካሄድም ይጠበቃል። በሌላ መልኩ በኢትዮጵያ በተለያዩ የታሪክ አጋጣሚዎች የተፈጸሙ በደሎችና የመብት ጥሰቶች ፍትህን ሳያገኙ የሚረሱበትን ታሪክ ለመቀየር የሽግግር ፍትህ አማራጭ መሆኑን ብሔራዊ ደህንነት ምክር ቤቱ ገልጿል። እልህ፣ ቁጭት፣ ቁርሾና ቂም በቀል እንደ ሀገር ኢትዮጵያ በታሪኳ የተፈተነችባቸው ናቸው። የሽግግር ፍትህን ተግባራዊ ማድረግ ደግሞ ያለውን ችግር ለማቃለል እንደሚረዳ ታምኖበታል። ለዚህም የሽግግር ፍትህ የሚመራበት የፖሊሲ ማዕቀፍ ጸድቋል። ይህ ፖሊሲ ዓለም አቀፍ ተሞክሮዎችን የያዘና የሚመለከታቸውንም አካላት ያሳተፈ ነው። በሂደቱ ላይም 60 የክልልና 20 ሀገራዊ የግብዓት ማሰባሰቢያ መድረኮች ተካሂደውበታል። የሽግግር ፍትህ ስኬታማ ይሆን ዘንድም የወንጀል ምርመራና ክስ፣ እውነት ማፈላለግ፣ እርቅ፣ በቅድመ ሁኔታ ላይ የተመሰረተ ምህረትና ማካካሻ ታሳቢ ይደረጋሉ ተብሎ ይጠበቃል። በኢትዮጵያ በየቦታው የሚከሰቱ ግጭቶችንና በንጹሐን ላይ የሚደርሱ ጉዳቶችን ለመቀነስም የታጠቁ ኃይሎች ወደ ሰላም መንገድ እንዲገቡ ጥረቶች ሲደረጉ ቆይተዋል። በዚህ ሂደት ውስጥ ታዲያ ጥሪን ተቀብለው ነፍጥ ያወረዱ ኃይሎች የተሃድሶ ስልጠና ወስደው ወደ ማህበረሰቡ እንዲቀላቀሉም እየተደረገ ይገኛል። ለዚህም የተሃድሶ ኮሚሽን ተቋቁሟል። ኮሚሽኑ ትጥቅ የፈቱ ቡድኖች ሀሳባቸውን በሰላማዊ መንገድ እንዲገልጹና የሀሳብ ልዩነት በተገቢው መንገድ እንዲስተናገድ ይሰራል። በሀገሪቱ ዘላቂ ሰላምን ለማስፈን በተለያዩ ክልሎች የተከሰቱ ግጭቶች እልባት እንዲያገኙ የተጀመሩ ጥረቶች ተጠናክረው እንደሚቀጥሉና የተጎዱ መሰረተ ልማቶች ዳግም ወደ ነበሩበት እንዲመለሱ የማድረግ ስራም በቀጣይ እንደሚሰራ የብሔራዊ ደህንነት ምክር ቤት ወቅታዊ ጉዳዮችን ታሳቢ አድርጎ በሰጠው መግለጫ ላይ አመላክቷል።
ይህ በዚህ እንዳለ በኢትዮጵያ ዘላቂ ሰላም ለማምጣት ብሎም ድጋፍ የሚፈልጉ አካላትን በመደገፍ ወደ ጤናማ የኑሮ ዘይቤ ለማምጣት ሀገራዊ የምክክርና የሽግግር ፍትህን ተግባራዊ ለማድረግ የተጠናከረ እንቅስቃሴ እየተደረገ ስለመሆኑ ይነገራል። በዚህ ጉዳይ ላይ ተጨማሪ ማብራሪያ የሰጡን የሰላም ሚኒስትር ዴኤታ ቸሩጌታ ገነነ ግጭቶችን በዘላቂነት ለመፍታት ከመነሻው ያሉ ችግሮችን መፍታት እንደሚገባ አብራርተዋል።
ግጭትን በዘላቂነት ለመፍታትና ዘላቂ ሰላምን ለማስፈን ምን ያህል ውጤታማ ይሆናሉ የሚለውን ማየት ያስፈልጋል። እኛ ሀገር ግጭት በምክር ቤቱ መግለጫ ላይ እንደተቀመጠው ግጭቶችና የሰላም እጦት መነሻቸው እጅግ ዘለግ ያለ ጊዜ ነው እና ያ ዘለግ ያለ ጊዜ ያ ዘለግ ያለ አለመግባባት ባህልና ችግሮችን በውይይት ያለ መፍታት ባህል ባለበት ሁኔታና በዛውም ልክ ደግሞ የማንስማማባቸው መሰረታዊ ጉዳዮች በሀገር ግንባታ ዙሪያ እና በሀገራችን ዙሪያ የማንስማማባቸው መሰረታዊ በባንዲራ ሊሆን ይችላል፣ በተለያዩ ጉዳዮች ላይ የማንስማማባቸው መሰረታዊ ጉዳዮች አሉና እነሱ ዋና ለግጭቱ መነሻ ምክንያቶች ናቸው። ግጭትን በመፍታት በኩል ብሔራዊ የጸጥታ ምክር ቤቱ ያስቀመጣቸው አቅጣጫዎች አንድ ዘላቂ መፍትሄ በማምጣት ስር የሰደደ cause ኣችንን ብሔራዊ ምክክር ኮሚሽኑ ለዛ የሚደረገው ድጋፍ ስር የሰደደ cause ኣችንን በማንግባባቸው ጉዳዮች በመሰረታዊ ጉዳዮች ላይ መግባባትን እየፈጠሩ እንድንሄድ የሚያስችል ነው። ስለዚህ ስር የሰደደውንም ይፈታል፣ አሁን የተፈጠሩ ችግሮችንም እያረመ የሚሄድ ነው።
ሚኒስትር ዴኤታው አክለው ማህበረሰቡ በሚካሄዱ የምክክር መድረኮች ላይ በንቃት መሳተፍና እጣ ፋንታዎችንም ቢሆን በጋራ በመወሰን ታሪካዊ አሻራቸውን ማሳረፍ እንደሚገባቸው ጥሪ አስተላልፈዋል።
ሀሳባችንን የምናሰማበት ትልቅ መድረክ ሲገኝ፣ ከእንደገና በሀገራችን እጣ ፈንታ ላይ የምንወስንበት ትልቅ አጋጣሚ ሲገኝ ይሄ ታሪካዊ አጋጣሚ ነው። በዚህ ጊዜ በመፈጠራችን፣ በዚህ ጊዜ በመኖራችን እና ነገ ልጆቻችን የሚጠይቁን ነገር ላይ የተወሰነ አሻራ በማኖራችን ትልቅ አጋጣሚና ትልቅ እድል እንዳገኘን ማሰብ አለብን። ስለዚህ በዚህ መሰረት ደግሞ በሰላማዊ መንገድ ሀሳቡን ለመግለጽ የሚያስችሉ ሁኔታዎች ተመቻችተውለት ሳለ በሌላ መንገድ ሀሳብን ለመግለጽ መሄድ ተገቢ አይደለም። ስለዚህ ህብረተሰቡ ሰላማዊ የሆኑ ሀሳብን የመግለጫ መድረኮችን ባገኘ ቁጥር ሀሳቡ ነገ ሀገር የሚገነባ እንዲሆን፣ ችግሮቹ እንዲፈቱለት የሚያደርግ እንዲሆን፣ ፍላጎቶቹን ማንጸባረቅ የሚችልባቸው እንዲሆን የነቃ ተሳትፎ ማድረግ አለበት።
የማዕከላዊ ኢትዮጵያና ደቡብ ምዕራብ ኢትዮጵያ ክልሎችን ለማገናኘት እየተሰራ ባለው የወልደ ሀገኔ ዱርጊ የመንገድ ፕሮጀክት የወሰን ማስከበር ችግር እንዳጋጠመው የኢትዮጵያ መንገዶች አስተዳደር ገለጸ። የጠንባሮ ልዩ ወረዳ በበኩሉ የወሰን ማስከበር ችግሩን ለመፍታት የሚጠበቅበትን እየሰራ እንደሆነ አስታውቋል። አስረሳ ወገሼ ዝርዝሩን አድርሶናል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የዳውሮ ዞንና በማዕከላዊ ኢትዮጵያ ክልል የጠንባሮ ልዩ ወረዳን ለማገናኘት በ2015 ዓ.ም የግንባታ ስራው የተጀመረው የወልዳሃኒ ዱርጊ የ41 ኪሎ ሜትር የመንገድ ስራ ፕሮጀክት የህዝብ ለህዝብ ትስስርን በማጠናከር የንግድ እንቅስቃሴን የማሳለጥ ትልቅ ተስፋ ተጥሎበታል።
ይህ መንገድ ቢሰራ አንደኛ እኛ በንግድ የምናገኘው፣ ሌላው ደግሞ በማህበራዊ ኑሯችን በኢኮኖሚያችን የሚመጣው ለውጥ የተሻለ ይሆንላል ብለን ነው የምናስበው።
በ2.87 ቢሊዮን ብር ወጪ የሚገነባው ይህ የመንገድ ስራ ፕሮጀክት የጊቤ ወንዝን የሚሻገር በመሆኑ በሁለት ተቋራጮች እየተሰራ ይገኛል።
አፈጻጸሙ በአሁኑ ሰዓት ያለው 12.2% እና ወደ 5 ኪሎ ሜትር የሚጠጋ ነው። በፕሮጀክቱ ላይ እንግዲህ ያጋጠሙ ችግሮች የሚባለው ዋና ዋናዎቹ ያው የ right of way ችግር ነው። ብዙ ጊዜ ያው ሀገሪቷ ላይ የሚያጋጥም የወሰን ማስከበር የምንለው ነው። ህገወጥ የተሰሩ ቤቶች አሉ። ከዲዛይን ውጪ ዲዛይኑ ከተሰራ በኋላ የተሰሩ ቤቶች አሉ። እንደገና ደግሞ ግምት ላይ ትንሽ ስህተት ስለነበረ የ4 ኪሎ ሜትር ስራ እሱ ነው። አሁን ኮንትራክተሩ ምንም ያልተለቀቀለት ቦታ ድጋሚ እየተከለሰ እየተሰራ ነው።
ኢቲቪም ችግሩ ባለባቸው አካባቢዎች ቅኝት አድርጓል። የጠንባሮ ልዩ ወረዳ አስተዳደርም መንገዱ ያለውን ፋይዳ በመረዳት ችግሩን ለማስተካከል እየሰራ ነው ብለዋል።
አሁን ከሚከፈለው ከካሳ በላይ መንገዱ የሚያመጣው ጥቅም ከፍተኛ ስለሆነ ይህንን አምነው ህዝቡ እንዲያነሳ መጀመሪያ ሀሳቡን እየሰጠን ነው ለሰሩ ሰዎች ማለት ነው። ከዛ በኋላ ይሄን ማያነሱ ከሆነ በህጋዊ እርምጃ ሄደን በግብረ ኃይል ለማንሳት ያለን ዝግጅት እያደረገን ያለንበት አግባቦች አሉ።
በኢትዮጵያ መንገዶች አስተዳደር የሶዶ አካባቢ ማስተባበሪያ ጽሕፈት ቤት መንገዱ በተያዘለት ጊዜ እንዲጠናቀቅ በትኩረት እየተሰራ መሆኑን ገልጸዋል።
እንደ አውሮፓውያን አቆጣጠር በ2026 ነው፣ ህዳር 2026 የሚጠናቀቅ ነው። ስለዚህ almost የ2 ዓመት ተኩል አካባቢ ሊፈጅ የሚችል በሁለቱ ቦታዎች ላይ ያለ የፕሮጀክት እንቅስቃሴ ነው። በአሁኑ ሰዓት ደግሞ በተለይ ስራ ተቋራጩ ሰፊ የሆነ እንቅስቃሴ ያደረገበት ያለ ፕሮጀክት ነው።
ሌላኛው በዚሁ ቀጠና የየም ዞንን ከሀዲያ ዞንና ጠምባሮ ልዩ ወረዳ የሚያገናኘው የዱርጊ ጊቤ ወንዝ የ27.7 ኪሎ ሜትር የመንገድ ስራ ፕሮጀክት እየተከናወነ ነው። የመንገድ ፕሮጀክቱ አሁን ላይ ከ85% በላይ ተጠናቋል።
እስካሁን ድረስ በተሰራው ስራ ፕሮጀክቱ ላይ በሙሉ ያሉት አምስት ድልድዮች በሙሉ ተሰርተው አልቀዋል። ከእሱ ጋር የተያዙ ሌሎችም ውሃ ማቋረጫ structure ኦች፣ pipe culvert ኦችም፣ box culvert ኦችም፣ slab culvert ኦችም በሙሉ አልቀዋል። የአስፋልት ስራውም ወደ 14 ከግማሽ በላይ የሆነ 14 ኪሎ ሜትር በላይ የሆነ ተሰርቷል። የሙሌት የቆረጣ ስራዎች ደግሞ ከ2 ኪሎ ሜትር በስተቀር ሁሉም አልቀዋል።
ቀሪ ስራዎችን በመፈጸም በተያዘው በጀት ዓመት እንደሚጠናቀቅም ተጠቁመዋል።
5-6 ዓመት በፊት ተጀምሮ የነበረ ከፍተኛ የሆነ መጓተት የነበረበት ፕሮጀክት አሁን ከጃቾ ተነስቶ እስከ የም ልዩ ህዝቦች ወይ ደግሞ ኦሞ ወንዝ ጋር የሚሄድ ያለ ፕሮጀክት ነው። በተለይ በዚህ ዓመት አጠናቆ ከዛ ቦታ መውጣት ስላለበት፣ የቆየ ፕሮጀክትም ስለሆነ፣ ከዚህ በላይ ደግሞ መታገስ ስለማያስፈልግ ሰኔ 2016 ለመጨረስ ሰፊ እንቅስቃሴ አድርገን almost በመጠናቀቅ ያለ ፕሮጀክት ነው።
የሁለቱ የመንገድ ስራ ፕሮጀክቶች መጠናቀቅ በአካባቢው ትልቅ ኢኮኖሚያዊና ማህበራዊ ትስስርን እንደሚያጠናክርም ይጠበቃል።
ይህ ዜና በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ ነው። ከውጭ የመረጥነውን ጉዳይ በጥቂቱ እናጋራችሁ። ፕሬዚዳንት ቭላዲሚር ፑቲን ዳግም ሩሲያን ለመምራት ቃለ መሐላ ፈጸሙ። ፕሬዚዳንት ፑቲን ዛሬ በክሬምሊን በተካሄደው ስነ ስርዓት ነው ሀገራቸውን ዳግም ለቀጣዮቹ 6 ዓመታት ለመምራት ቃለ መሐላ የፈጸሙት። ባለፈው መጋቢት ወር በሀገሪቱ የተካሄደውን ምርጫ በሰፊው ልዩነት ማሸነፋቸው ይታወሳል። ፕሬዚዳንቱ ለአምስተኛ ጊዜ ሀገራቸውን ለመምራት ቃለ መሐላ መፈጸማቸውን ተከትሎ ባሰሙት ንግግር ሀገራዊ አንድነት ሩሲያን አሸናፊ እንደሚያደርጋት ተናግረዋል። ከምንም በላይ የሀገሬ ሩሲያ ፍላጎትና የሕዝቡን ደህንነት ማስቀደሜን እቀጥላለሁ ነው ያሉት ፕሬዚዳንት ፑቲን። የሮይተርስ ዘገባ እንደሚያሳየው ቭላዲሚር ፑቲን በጠቅላይ ሚኒስትርነት እንደዚሁም በፕሬዚዳንትነት ከአውሮፓውያኑ 1999 ጀምሮ ሩሲያን እስካሁን ድረስ እየመሩ ይገኛሉ። የተወደዳችሁ ለምሽት 1 ሰዓት ያልናቸው የቲቪ 57 ዜናዎቻችን እነኚህ ናቸው። ምሽት 2 ሰዓት ላይ ስንገናኝ በአጀንዳ ዘገባና በሌሎችም ጉዳዮች እንመለሳለን። ሰለሞን ኃይለ ኢየሱስ ነኝ። ከተመራረጡ የቢዝነስና የስፖርት ዘገባዎች ጋር ትቆዩ ዘንድ ደግሞ ጋብዛችኋለሁ። መልካም ጊዜ።